ክቡራትና ክቡራን ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ ወገኖቼ? ስሜ ተገኘ ነጋ እባላለሁ። ዛሬም ለ13ኛ ጊዜ ይኸው ለስብዕናችን ረጂና አሳዳጊ የሆኑትን የምዕራባውያን መጽሐፎች በማንበብና ምናልባት ያገኘኋቸውን ነጥቦች ከጠቀማችሁ ብዬ ለእናንተ ለማካፈል እነሆ ብቅ ብያለሁ። እንደምታስታውሱት እቅዴ በአዲስ ዓመት ከ2013 ጀምሮ እቅዴ በሳምንት አንድ በአመት 53 የስብዕና ማሳደጊያ መርጃ መጽሐፎችን ለማንበብ ነው። ስለዚህ 40 ይቀረኛል ማለት ነው። ዛሬ ይዤላችሁ የቀረብኩት Attitude 101 ወይንም በእኔ አተረጓጓም አመለካከታችን የሚባለውን መጽሐፍ ነው። የተጻፈው በዶክተር ጃን ሲ ማክስዌል ሲሆን ዶክተር ማክስዌል አሜሪካዊ ነው። የአነቃቂ ተናጋሪ ወይም motivational speaker እና ፓስተር፣ በዋነኝነት በራስ መሪነት ወይም leadership ላይ በማተኮር ብዙ መጽሐፎችን የጻፈ ሰው ነው። እስቲ ስለ መጽሐፉ እና ውስጡ ስላሉት ሀሳብ ከማውራቴ በፊት ሰዎቹ ምን ይላሉ እንዳለው ጥላሁን ገሰሰ የዓለማችን ታላላቅ ተጽዕኖ ፈጣሪዎች ስለ አመለካከት የሰጡን አንዳንድ ጥቅሶችን ላካፍላችሁ። የተከበረው የአሜሪካኑ ፈላስፋ ዊሊያም ጄምስ ስለ አመለካከት እንደዚህ ይለናል። የማንኛውም ትውልድ ትልቁ ግኝት ይላል የሰው ልጅ አመለካከቱን በመለወጥ ህይወቱን ሊለውጥ መቻሉ ነው ይለናል። Wow! ያንን ማግኘቱ ማለት ነው። በአመለካከት ራሱን መለወጥ መቻሉ። That's amazing። ይህ ታላቅ ፈላስፋ አክሎም የሰው ልጅ የአእምሮውን ውስጣዊ አመለካከት በመለወጥ የህይወቱን ውጫዊ ገጽታዎች መለወጥ ይችላል ይለናል። Genius ኡ አልበርት አንስታይን ደግሞ የአመለካከት ድክመት የባህሪ ድክመት ነው ብሎ ያስታውሰናል። You see, ፍራንሲስ በርኔት ደግሞ በትክክለኛ መንገድ ከተመለከታችሁት ዓለም ወይንም የኛ ዓለም በደማቅ አበቦች የተሞላች እንደሆነች ታያላችሁ ይለናል። See, ታዋቂዋ ገጣሚ ማያ አንጀሎ ደግሞ አንድ ነገር ካልወደዱት ይለውጡት፣ እሱን መለወጥ ካልቻሉ አመለካከቶን ይለውጡ ብላ ታበረታተናለች። ሌላው ደግሞ የእንግሊዝኛ ቋንቋን ልክ እንደ ኑክሌር ቦምብ የሚጠቀመው የእንግሊዙ የቀድሞ ጠቅላይ ሚኒስትር ዊንስተን ቸርችል ደግሞ አመለካከት ትልቅ ለውጥ የሚያመጣ ትንሽ ነገር ነው ይለናል። Interesting። ዋልት ዊትመን ደግሞ ፊታችሁን ሁልጊዜ ወደ ፀሐይ ስታደርጉ ጥላችሁ ከኋላችሁ ይወድቃል። Basically ያው ወደ ምስራቅ ተመልከቱ ነው የሚለን፣ ማለት ልክ ቅዳሴ ላይ እንደሚናገርም ማለት ነው። ምክንያቱም think positive every day ማለት ነው፣ ሌላ ነገር የለውም። እና ብዙ ጥቅሶች አሉ ይሄ ከመጣበት በእርግጥ በጥቅስ ደረጃ ማለት ነው። እና በጣም የሚገርማችሁ አንዷን ቆንጆ አንቺ ውብ ነሽ ስትሏት ደስ ይላታል። ማን ቁልምጫ ማይወድ አለ። ነገር ግን ሰው ከማለቱ በፊት ራሷን ውብ አድርጋ ካልተመለከተች የሰው ቁልምጫ የህመም ማስታገሻ እንጂ የዘላለም ፈውስ አይሆንም። አይደለም? አንዱ ስለ ስራ ባልደረባው ሲናገር የሰማሁትን ላጫውታችሁ እና ምን አለ፣ መልኳ አለ መጀመሪያ ስታዩዋት ከ1 እስከ 10 5 ቢሆን ነው። ነገር ግን ራሷን 11 አድርጋ ነው የምትመለከተው አለ። እና እኔ እስከማውቀው ድረስ አምስት ሰዎች ትዳር ጠይቀዋታል ብሎ አለኝ። እና ብልህና አስቂኝ እና በራሷ በጣም ትተማመናለች አለኝ። አንድ ቀን ይሄ ሁሉ ከየት መጣ ብዬ ስጠይቃት ፈገግ ብላ ጠዋት ተነስቼ ከቤት ከመውጣቴ በፊት ሁልጊዜ ፊቴን በመስታወት እያየው አንቺ ልጅ አንዳንድ ቀን ቆንጆ ነሽ፣ ዛሬ ግን እጅግ በጣም ውብ ነሽ ብዬ እላለሁ አለችኝ አለ። እና ስለ ራሷ ስትናገር ሌሎችንም ነገር ትጨምራለች፣ ውበቷን ብቻ ሳይሆን ማለት ነው። በጣም የገረመኝ አለኝ ያንተን አልጠብቅም ራሴን ስላልኩኝ ብላ አረፈችው አለኝ። ነጥቡ እንደምታውቁት የራስ አመለካከት እጅግ በጣም አስፈላጊ ነው። የዛሬው መጽሐፍ ደራሲው ወደ አራት መጽሐፍ ነው ስለ አመለካከት ብቻ የጻፈው። በጣም የሚገርማችሁ ወደ 60 መጽሐፎች ጽፏል፣ የተለያዩ መጽሐፎች። ጸሐፊው ስለ አመለካከት እንደዚህ ይለናል። አመለካከት ይላል ከቃላት በላይ በባህሪ የሚገለጽ ውስጣዊ ስሜት ነው ይለናል። ለዛም ነው I think ከቃላት በላይ በአመለካከት ማየት የምንችለው። እንደምታውቁት ይህንን ደግሞ ሁላችንም በህይወት ተሞክሮቻችን ገጥሞናል አይደል? ሰዎች ሲገላምጡን፣ ሲኮሳተሩብን፣ ወይንም ደግሞ ፊት ሲነሱን፣ ያዘነ ፊት ስናይ፣ ወይንም ደግሞ የህፃናትን ፈገግታ ስናይ፣ ለዛ ነው ከቃላት በላይ በአመለካከት ማየት የምንችለው የሚባለው ማለት ነው። ደራሲው አክሎም ስለ አመለካከት እንደዚህ ይዘረዝርልናል። አመለካከታችን የቅርብ ጓደኛችን ወይንም ጠላታችን ነው ይለናል።
አመለካከት የአንድን ሰው ማንነትና ድርጊቱን ይገልጻል አለ። Important። አመለካከታችን በቀድሞ ልምዳችን ላይ የተመሰረተ ውጫዊ እይታ ነው ይለናል። አመለካከታችን ሰዎችን ወደኛ የሚስብ ወይንም ከኛ የሚያርቃቸው ነገር ነው ይላል። አመለካከታችን የባለፈው ታሪካችን library ነው ይለናል። አመለካከታችን የዛሬው ተናጋሪ የወደፊት ነብያችን ነው ይላል። እና የአመለካከት ዝንባሌያችን ስኬት ወይንም ውድቀትን ስለሚወስን የኛ አመለካከትና አቅም ከችሎታችን ጋር አብሮ ይሄዳል ነው የሚለን። እና የአመለካከት መሰረቶች ወይንም like ግልጽ ሀቆች ወይንም axiom የሚላቸውን እንዲህ ያስቀምጥልናል። በመጀመሪያ የኛ ባህሪ ለህይወታችን የቀረበ ውሳኔን ይወስናል ይላል። ለምሳሌ ከህይወት የምንጠብቀውን ያሳየናል ማለት ነው አይደል? አንዴ ምን ሆነ መሰላችሁ? I think መጽሐፉ ላይ አንድ story አለ እና ያ ታሪክ ምንድን ነው? አያትየው የልጅ ልጆቻቸውን ሊያዩ የልጃቸው ቤት ይመጣሉ ይላል። እና ያው ደክሟቸው ሶፋ ላይ ትንሽ ጋደም ይላሉ፣ እንደ nap ይወስዳሉ ማለት ነው። እና የዛኔ የልጅ ልጆቻቸው እንደ ቀልድ ይመጡና የሊምበርገር cheese ወይንም የሊምበርገር አይብ የሚባል አለ። በጣም ሽታው በጣም አሪፍ አይደለም እና እሱን የአፍንጫቸው ጺም ላይ ይቀቧቸዋል ማለት ነው። ሰውየው ተኝተዋል። ከዛ በቃ ያው እሳቸው ሲነቁ የሆነ የሚሸት ነገር አለ እና ክፍሉ ይሸታል። ከዛ ተነስተው ወደ ኩሽና ሲሄዱ ኩሽናውም ይሸታል። ከዛ መጨረሻ ላይ እስቲ ዳረ fresh air ልቀበል ብለው ውጪ ሲወጡ የውጭውም አየር በጣም ይሸታል። እረ ዛሬ ዓለሙ ሁሉ ይሸታል ብለው አሉ ይባላል። ሌላው የአመለካከት ሀቅ የእኛን ባህሪ ከሰዎች ጋር ያለንን ግንኙነታችንን ይወስናል ይላል። ለምሳሌ የስታንፎርድ ዩኒቨርሲቲ ምርምር ኢንስቲትዩት ባደረገው ጥናት በማንኛውም የስራ መስክ ላይ ይላል የምንሰራው ገንዘብ የሚወሰነው 12.5% በእውቀታችን ይላል፣ በራሳችን እውቀት፣ እና 87.5% ግን ከሰዎች ጋር ያለንን ግንኙነት እና ሰዎችን የመያዝ ችሎታ ላይ ይወስናል ብለው ነው የደመደሙት። ሌላው የእኛን አመለካከት ሃይማኖተኛ ስለሆንን automatically መልካም ነው ማለት አይደለም ይለናል። Of course እኛ እናውቃለን ነው። ከዛ ሰባቱ የሚላቸውን ገዳይ ኃጢአቶች ይዘረዝልናል። Like እንደ ትዕቢት፣ መጎምጀት፣ ምኞት አይደለ፣ ቁጣ፣ ሆዳምነት፣ ስንፍና እና ሁሉም የአመለካከት የውስጣዊ መንፈስና ተነሳሽነት ጉዳዮች ናቸው ብሎ ያስቀምጣቸዋል። እና አመለካከታችን እስኪገለጽ በጭራሽ አረካም ማለት ነው ይለናል። እና አንድ የሰማሁትን ላጫውታችሁ። ሴትየዋ በጣም አጉረምራሚ ናት። በጣም complain ታደርጋለች። እና አንድ ቀን ባሏን እይ ትለዋለች፣ በመስኮት ውስጥ ወደ ልብስ አጥባ ውጭ እያሰጣች ወደ ነበረች ጎረቤቷ እየጠቆመችው ማለት ነው። እና ሰው እንዴት የቆሸሸ ልብስ ያሰጣል ብላ ትገረማለች። እና በሌላ ቀን ከእንቅልፏ ተነስታ በጣም ያስደነቃት ጎረቤቷ የጸዳ ልብስ ስታጸዳ ስታያት ነው። እና ባሏን ጠርታ ተመልከት አለችው፣ በመስኮቱ አሁንም ድጋሚ እየጠቆመች። ባሏን ፈገግ አለና ሲመልስላት ውዴ ጠዋት ተነስቼ እኮ የእኛም መስኮት መስታወት ስላጸዳሁት ነው አላት ይባላል። ችግሩ አያችሁ ከጎረቤቷ ንጽህና ጉድለት ሳይሆን ከምታይበት መስኮት ቆሻሻነት ነው ማለት ነው። ስለዚህ አመለካከት ከራስ ይጀምራል ማለት ነው። እና እንደምታውቁት ስለ አመለካከት ስናጠና ትላንትናን for some reason በጣም እናጋናለን አይደለ? የወደፊትን ግምታችን ደግሞ ከመጠን በላይ ነው። በጣም የሚደንቀው ግን ይላል ዛሬን እናቃላለን ይላል። እና በጣም መጠንቀቅ አለብን ዛሬን ለምንወስደው መረጃ ይለናል። ለምን? የሚቀጥሉትን አመታት ህይወታችን ላይ ከፍተኛ ተጽዕኖ ስላለው ይለናል። You see, የዛሬው አመለካከታችን የሚያንጸባርቀው ድሮ በወሰንነው በጫነው መረጃ ላይ ተመርኩዞ ስለሆነ በሚገባ መገምገም አለብን ይለናል። ስለዚህ ችላ ተብሎ የሚታለፍ ነገር አይደለም። You see, ጎበዝ፣ የአእምሮ የአካል ጦርነት ውስጥ ነው ያለነው። እንደምታውቁት ህይወት በጣም ከባድ ነው ለሁላችንም። Nothing easy። እያንዳንዷ ሰኮንድ ህይወታችን ላይ ዋጋ አላት። ነገር ግን ዛሬ ዓለም ከተፈጠረ ጀምሮ ታይቶ የማይታወቅ ከመጠን በላይ አይደለ በሆነ መረጃ እንዋጣለን። Information overload የሚሉት ማለት ነው።
እና ወደፊትም በእጥፍ ይጨምራል without any doubt፣ ያለ ጥርጥር። እና ወሬ ከመጠን በላይ ይመረጣል። እና እንደምታውቁት እያንዳንዱ ሰዓት በሰበር ሰበር ዜና ነው። በቃ እያንዳንዱ ሰዓት እኛም ህይወታችን ላይ በየቀኑ ምንም በማይጠቅመን ወሬን ከመብላት አልፈን ቋቅ እስኪለን ነው የምንጋተው። ይህንን መረጃ ለህይወታችን ጥሩም ሆነ መጥፎ ሆን ብለን አይደለም በማወቅም ሆነ ባለማወቅ አእምሯችን ላይ እንጭናለን። አስታውሳለሁ የቴስላ የ SpaceX ባለቤት ኢላን ማስክ ያለውን አንዴ ምን አለ? አእምሯችሁን በጉግል ሀቆች አትሙሉ፣ አታጨናንቁ ነው ያለው። ምክንያቱም ዛሬ ጠቅላላ እውቀት እንደ ድሮ በመሸምደድ ማስታወስ አያስፈልግንም። በቀላሉ በጣቶቻችን ጫፍ ሞባይላችን ላይ ጉግል ብቻ ማድረግ ነው እና ስልካችን ላይ በሰኮንድ ውስጥ ማግኘት እንችላለን ማለት ነው። ስለዚህ ሆን ብለን ልዩ ችሎታን ነው መጫን ያለብን ላያችን ላይ። ጥሩ ነገሮችን በየቀኑ በማየትና በመስማት የአእምሯችንና የአካላችንን የአካል ጦርነትን ማሸነፍ አለብን ማለት ነው አይደል እንዴ? እና የማይካደው እውነታ ደግሞ ጥሩ ምንጊዜ መጥፎን ያሸንፋል። እሱ የማይካድ ሀቅ ነው። ግን ጥሩ ችላና ዝም ከተባለና ካላነቃቃ ነው ለሌላው ለርኩሱ ቦታ መልቀቅ አለብን ማለት ነው። ምክንያቱም አእምሯችን ሁሉንም በአንድ ላይ ማስተናገድ አይችልም። እንደምታውቁት ከዛ የሚመጣው መገመት አያስቸግርም። እናንተ ብልህ ሰዎች ናችሁ፣ ታውቃላችሁ። ስለዚህ ይህ የምንጭነው መረጃ ወይንም አእምሯችን ላይ download የምናደርገው application ጥሩም ሆነ መጥፎ ሲደጋገም ወደ እምነት ይቀየራል። ከዛ ወደ አመለካከት፣ ወደ ስሜት፣ ወደ ባህሪ፣ ወደ ድርጊት ብሎ ህይወታችን ላይ ያሳየናል ማለት ነው። አዲስ ነገር ሊመስለን ይችላል፣ ግን ምርጫችን ነው እና whether we like it or not ማለት ነው፣ ወደድነውም ጠላነው ያ ምርጫችን ነው። ያ ደግሞ ራሳችንን ጨምሮ የሌሎችንም ህይወት ይነካል አይደል? Like እንደ ቤተሰብ፣ ጓደኛ፣ አካባቢ፣ even ሀገር ማለት ነው። ስለዚህ የአመለካከት ተጽዕኖ ችላ ተብሎ በግዴለሽነት የሚታለፍ ነገር አይደለም ማለት ነው። እና የአንድ ሰው አመለካከት ከሰዎች ጋር ያለውን አቀራረብ በደንብ አድርጎ ነው የሚቀባው ነው የሚለን። ለምሳሌ ስለ ውድቀትና ስለ ከፍታ ስናወራ አመለካከታችን ወይንም ያለን አመለካከት እኛን ሊሰራ ወይንም ሊሰብረን ይችላል አይደለ? ስለዚህ በዚህ ዓለም ላይ 90% የሚሆነው ሰው በእርግጠኝነት ጥሩ አመለካከት አለው ለማለት እዳፈራለሁ ነው የሚለን። ነገር ግን ልክ ኩንታል ፍሬን አንዷ ፍሬ እንደምታሻግት ሁሉ 10% የሚሆኑት ሰዎች የሁላችንንም ስም ያጠፋሉ። የታወቀ ነው። በጣም ብዙ ይመስላሉ ስለሚርመሰመሱ ማለት ነው። እና ሀቁ ግን 10% ቢሆኑ ነው የሚለው። እና ስለዚህ ጀግኖች ከዚህ ከማያቋርጥ የደራሽ ጎርፍ ከሚመስል ከዓለም ከምናገኘው ከአእምሯችን ላይ ከምንጭነው መረጃ ባለን አቅም መጠንቀቅ ያስፈልገናል። ለምን? የራሳችን እና የቤተሰብ፣ የአካባቢያችን፣ የሀገራችን መሪዎች ስለሆነ ማለት ነው። እና it will impact us የታወቀ ነው። ስለዚህ ሆን ብለን ሳናቋርጥ በየቀኑ አዎንታዊ አመለካከቶችን ወይንም positive አመለካከቶችን አእምሯችን ላይ መጫን አለብን ማለት ነው። እና በተለይ ጠዋት ተነስተን ቀናችንን ስንጀምር፣ እኔ እነዚህን መጽሐፎች ማንበብ ከመጀመሪያ በፊት እውነት ለመናገር ጠዋት ተነስቼ ቀኔን የምጀምር የነበረው በዜና በወሬ ነበር። እና አስቡት፣ በብዛት ዜና ደግሞ በ negative ወይም በአሉታዊ ነገር የተሞላ ነው። ስለዚህ ዓለም ላይ ያለኝ አመለካከት ፍቅር ሳይሆን ጥላቻ ነበር። በእርግጥ እንደ አንድ informed citizen ወይንም ደግሞ informed የሆነ ዜጋ በአሁን ወይንም current ዜናዎች ራሴን ማሻሻል አለብኝ። I know that። ስለዚህ አሁን ምንድን ነው እያደረኩ ያለሁት፣ እየተለማመድኩት ያለው ማለት እችላለሁ፣ ደማቋን ወይንም highlight ቷን ዜና ብቻ ነው ገረፍ ገረፍ ብቻ አድርጌ ብዙም ጊዜን ሳላባክን ወደ ነበርኩበት አስተሳሰብ፣ ወደ ጥሩ መጽሐፎች፣ መንፈሳዊ መዝሙሮች አይደለም like ስብከት እና ጥሩ ጥሩ ሙዚቃዎች ጥሩ ነው እና የ positive አመለካከት አእምሮዬን ለማነቃቃት ነው። ወደዛ ነው የምመለሰው። ለምን ሰዎች አሉ ዛሬ ሞባይል ስልካቸው ላይ ዛሬ ሁሉም ወሬ ሰባሪ ነው። Breaking news ነው ሁሉም። እና ለምሳሌ ዛሬ በተለይ የ social media በተለያየ social media ኃላፊነት ከማይወስዱና በማወቅም ሆነ ባለማወቅ የብሔር ጥላቻና ግጭት የሚፈጥሩ፣ ቦምብ ቢፈነዳ ፍንጣሪ የሚነካቸው የማይመስላቸው እንደዚህ አይነት አመለካከት ያላቸው ሰዎች ስላሉ እራሳቸውን ጠልተው ሰውን የሚያስጠሉ፣ ግን እውነት ለመናገር እነሱን አልወቅስም። ለምን አላስገድዱኝም? You see፣ እኔው ነኝ ሄጄ በምርጫዬ click ያደረኩት አይደለም እንዴ? ጠቅ አድርጌ ያየሁት እኔው ነኝ። በእርግጥ ግን ደግሞ I don't condone ወይንም አልስማማም በሚያደርጉት ነገር of course። ግን አንድ ነገር አለ።
ይህ የከፋፋይነት ወሬ ለአንዳንድ ሰዎች በጣም ይጣፍጣል እና ይህ ነው፣ ግን ደግሞ ህይወታችን ላይ ውጤቱን ለእናንተ አልነግራችሁም። እስኪ ብዙዎቻችን ያደረጉትን በደል አምነው በጭራሽ ከማይቀበሉ ሰዎች ጋር deal እናደርጋለን። በቃ ሁል ጊዜ ግን ብዙ ጊዜ እንደዚህ ያሉ ሰዎች ለድርጊታቸው ኃላፊነት አይወስዱም ወይ ይቅርታ አይጠይቁም ወይንም ደግሞ ድርጊታቸውን ለማረም ፈቃደኛም አይደሉም። እነዚህ ራሳቸውን የሚጠሉ እና የሻገተ አስተሳሰብ ያላቸው ሰዎች መርዝ እላይ ላይ ለመጫንም ሆነ እኔ ምርጫዬም አይደለም። ስለዚህ ነው ፈቃደኛም አይደለም እውነት ለመናገር click አድርጌ እነሱን ለማየት። እና እስከ ዛሬም የጫንኩት ይበቃኛል እውነት ለመናገር። ግን የሰው ፍቅር ያለው ሰው እንዴት ደስ ይላል በእናታችሁ እግዚአብሔር። እንዴ አንዴ ትዝ ይለኛል ጸባየ ሰናይ የሆነችውን ባለቤቴን እንዴት ነው እንዲህ የሰው ፍቅር ያለሽ ብዬ ስጠይቃት ራሴን ስለምወድ ነው ብላ መለሰችልኝ። You see, ያ የአመለካከት ምርጫ ነው እውነት ለመናገር። ሰው ግን እንዴት ነው ራሱን የሚጠላው ብዬ ራሴን ጠይቅ ነበር። ግን አሁን አልጠይቅም እውነት ለመናገር። ለምን? ሰር አይዚክ ምን አለ? ታላቁ physicist ማለት ነው። እና "For every action there is equal and opposite reaction" ብሎናል። ለእያንዳንዱ ተግባር እኩልና ተቃራኒ ምላሽ አለው ብሎናል አይደል እንዴ? እና ደግሞ ያ ደግሞ ሀቅ ነው። ስለዚህ እና balance ማድረግ አለብን ማለት ነው። Action and reaction, cause and effect። ስለዚህ እኔ እዛ ውስጥ አልገባም። ለምን እንደዚህ አልሆንም፣ ለምን እንዲህ አልሆንም ነው። እኔ choice አለኝ። Choice ኤ ጥሩ ነገሮችን ማሰብ ነው። Okay፣ ለሚቀጥለው 5 ዓመታት አንድ ቦታ ለመሄድ ጥሩ ነገሮችን ማሰብ ነው። That's a fact። እና ደግሞ ሰው ነንና ማንኛችንም ፍጹም አይደለንም አይደል? ግን ማሰብ እንችላለን አይደል? ጂም ሮን once says ምን አለ ጂም ሮን ሲናገር? "I will forgive you for the mistake in judgment, but I will not forgive you for mistake in intent" ብሏል። ያ ማለት በአእምሮ ሚዛን መዛባት ፍርድ ላይ ይቅርታ አደርግልሃለሁ ብሏል። ሰው ነህና፣ ግን ሆን ብለህ ለፈጠርከውና ላረከው ነው ስህተት ይቅርታ አልልህም ነው ያለው። እና anyways ስለ አመለካከት ሳስብ ስለ አንድ ሻጭ ያነበብኩት ትዝ ይለኛል። ሰውየው long time ago ነው እና ሰውየው ከበር በር እየሄደ ነበር አገልግሎቱን የሚሸጠው፣ salesman። እና አንድ ቤት ሄዶ ሲያንኳኳ የቤቱ ባለቤት ወጥቶ ምራቁን ፊቱ ላይ ቱ ይልበታል። በጣም ugly ነው። ከዛ ይህ ሻጭ ቀና ብሎ ወደ ሰማይ ይመለከትና "ምነው አምላኬ ዛሬ በድንገት አዘነብከው" ብሎ ወደሚቀጥለው ቤት እየሄደ ይባላል። እና አመለካከት በጣም ለህይወት ጠቃሚ ነው። እዚህ አንዳንዴ አመለካከታችን የፊት ጭንብል እንዳደረገ ሰው ያሞኘናል ይላል ዶክተር ማክስዌል መጽሐፉ ላይ። ምክንያቱም ይላል ከውጪ በመመልከት ሰውን መገመት ከባድ ነው ይላል። እውነት ነው። አንዳንዴ ሰዎችን ከገመትናቸው በላይ ሆነን ስለምናገኛቸው ማለት ነው። Mystery እውነት ለመናገር። እና በተለይ ትዳር ላይ የአንድን ሰው ማንነት ማወቅ ከፈለጋችሁ ሚስቱን ጠይቁ ይባላል። በተቃራኒውም እውነት ነው። እና ሌላው የሚጠይቀው ምንድን ነው ግን ምንድን ነው አመለካከታችንን የሚቀርጸው ብሎ ይላል። እና ደራሲው በእድሜ ደረጃ ነው የሚከፍለው። አንዱ ከወላጆቻችን የምንወስደው ወይንም የምንወርሰው ተፈጥሯዊ ባህሪ ጠባዮቻችን ነው ይላል። ግን ደግሞ አንድ አይነት ወላጅ ያላቸው ሁለት ልጆች የተለያየ አመለካከት ይዘው ነው የሚወለዱት። ቢሆንም ሁለቱም እኔ ማነኝ የሚለውን ጥያቄ መጠየቃቸውም አይቀርም። እሱ ወይንም እሷ በአባቷ ወይንም በእናቷ ነው የወጣችው ይባላል እንደምታውቁት በተለምዶና በሀገራችን ማለት ነው። እና ሁለተኛው ደግሞ ከተወለድን በኋላ አካባቢያችን ነው። አካባቢ ምንድን ነው? ምክንያቱም አካባቢ የእምነታችን ስርዓት የመጀመሪያ ተጽዕኖ ፈጣሪ ስለሆነ ማለት ነው። አንድ አባባል አለ፣ "It takes a village to raise a child" ይባላል። ልጅን ለማሳደግ መንደር ይወስዳል ይላል። እና በተለይ ኢትዮጵያ ይሄ የታወቀ ነው። ይህ የአካባቢው ወሳኝነት ሲገልጽ ነው ማለት ነው። እና ሶስተኛው እስከ 6 ዓመታችን ድረስ ያለው የቃላት ገለጻ ነው። እንግዲህ አሁን ቃላትን የተለማመድን ነው ማለት እና ራሳችንን እንጠይቃለን ምንድን ነው የምንሰማው ብለን። እና አዎ ትልልቆቹ ሰዎች ቤተሰቦቼ፣ ጓደኞቼ፣ ጎረቤቶቼ ስለ እኔ ያላቸው አቀባበል ማለት ነው። ስለዛ ምን ይሰማኛል ነው። You see, ምን ያክል ለእኔ ግድ አላቸው የሚለውን ህፃን ሆነን እንደዚህ አይነት ነገሮች ላይ ነው interest ኣችን። እና አራተኛ ከ6 እስከ 11 ዓመት ድረስ እድሜ የራስ ምስል፣ ለአዳዲስ ልምዶች መጋለጥ፣ ስለ ራሴ ምን ይሰማኛል የሚል ውስጥ እንገባለን ይላል። እና የአዲስ ህይወት ተሞክሮ እንጋለጣለን እና የማደግ እድል ውስጥ እንገባለን። እና አሁን ወደ risk መውሰድ መጣን ማለት ነው። አምስተኛ ከ11 እስከ 21 ያለው የእድሜ ገደብ፣ ያው ጉርምስናችን ጊዜ ማለት ነው። የዛን ያ የእድሜ ገደብ እኩዮች አካላዊ ገጽታ፣ አመለካከት ነው ይለናል። አሁን ከእኩዮቻችን ጋር deal ነው የምናደርገው ማለት ነው። ከአካላዊ ገጽታችን ጋር deal ማድረግ እንጀምራለን እና ያ የአመለካከትን ነው የሚያሳየን ያ የእድሜ ገደብ እና የጓደኛና የእኩዮች ተጽዕኖ ነው። ብዙውን ጊዜ ጓደኞቻችን እኛ ላይ ያላቸው አመለካከት የሚያሳዩበት ነገር እኛ ራሳችንን እንዴት እንደምንመለከት ይነካል። እሱ fact ነው። ሁላችንም ተሞክሯለን። በተለይ ትምህርት ቤት። You see, የሩሲያ ምሳሌ አባባሎች አሉ። "Tell me who is your friend and I'll tell you who you are" የሚሉት አባባል አላቸው ይላል። እና ጓደኛ ማን እንደሆነ ንገረኝና ማን እንደሆንክ እነግርሃለሁ የሚባለውን አባባል ማለት ነው። Anyways፣ በእድሜ ተመን በክፍል ደረጃ የትምህርት ቤት፣ የሰፈር ጉልበተኞች ጋር deal ማድረግ እንጀምራለን በዛ እድሜ እና ቤተሰብን እንደ ጠላት፣ እንደ ፋራ፣ የውጭውን ደግሞ እንደ አሪፍ ማየት የምንጀምርበት ጊዜ ነው። በጣም strange የሆነ ነው እና ከዚህ ቡድን ውስጥ ሳንወጣ አካላዊ መግለጫ ነው ይለናል። እና በተለምዶ people says, we don't have to judge people፣ ሰዎችን ከውጭ አትገምቱ የሚባል አባባል አለ። ግን we do፣ እንገምታለን እንዴ። That's what we go by። ያለን እኮ ያ ነው። ሌላ ምን አለን አይደል? ምን መለኪያ አለን ሌላ? አለባበስ፣ መልክ፣ የአካል ብቃት እንቅስቃሴ፣ አመጋገብ እና ብዙ ነገር እንመለከታለን እና በዛ ላይ እንፈርዳለን። እንደውም ቅዱስ መጽሐፍ ላይ ምንድን ነው የሚለው? ሰው ፊትን፣ ቁመታን፣ ዘለግታን ያያል፣ አምላክ ግን ልብን ያያል ይላል። ስለዚህ የውጭውን ለሰው የውስጥን ለአምላክ መስራት አለብን ማለት ነው። That's just a fact። ስድስተኛ ብሎ የሚለው ምንድን ነው? ከ21 ዓመት በኋላ ደግሞ ያለን አመለካከት እሲ ጋብቻ፣ ቤተሰብ፣ ስራ፣ የስኬት ማስተካከያዎችንና የህይወት ግምገማ ውስጥ እንገባለን። ስለዚህ የጠቀስኳቸው ሁሉ ስድስቱም በዛ እድሜ ገደብ ያሉ ውስጥ ሁሉም ምክንያቶች ወደ አመለካከት ድብልቅ ውስጥ ይሄዳሉ እና የእኛ ማንነት ላይ እና የምንመራቸውን ሰዎች ላይ ተጽዕኖ እናደርጋለን ማለት ነው። ግን አንድ ነገር ማስታወስ ያለብን ይለናል ደራሲው ሲናገር፣ ከ11 ዓመት በኋላ ለህይወት ያለን አመለካከትን ገና በመገንባት ላይ ነን ይለናል። አንድ ሰው አመለካከቱን ለመለወጥ ጊዜ ገደብ የለውም ይላል። ከዛ የሚቀጥለው chapter ላይ ምንድን ነው የሚለው? ታዲያ እንዴት ነው አመለካከታችንን የምንለውጠው ብሎ ይጠይቃል። እኛ ወይ አመለካከታችን ጌታ ነን ወይንም ደግሞ ተጠቂዎች ነን ብሎ ደግሞ ይመልሳል። ይህ የግል ምርጫ ጉዳይ ነው ይለናል። የዛሬ ማንነታችን ትላንትና የመረጥነው ውጤት ነው። ነገ ደግሞ ዛሬ ዛሬ የምንመርጠውን እንሆናለን ማለት ነው ነው የሚለን እና change means to choose to change ነው ይለናል። ወይንም ደግሞ መለወጥ ማለት በአጠቃላይ መለወጥን መምረጥ ማለት ነው ይለናል ጃን ሲ ማክስዌል ማለት ነው። እና ለዛሬ ይህን ካካፈልኳችሁ በሚቀጥለው ሳምንት በሌላ መጽሐፍ እስክንገናኝ አስተያየታችሁን ጣል አድርጉልኝ። ከወደዳችሁት like፣ ከጠቀማችሁ share፣ subscribe በማድረግ ተባበሩኝ። አመሰግናለሁ። ደህና ሰንብቱ። እግዚአብሔር ይስጥልኝ።